ጤና ይስጥልኝ፣ እንደምን አላችሁ? የኢትዮጵያ ትያ DIY ተመልካቾች፣ እኔ ትያ ወንድሙ እባላለሁ። አዲስ የመጣችሁ በጠቅላላ እንኳን ደህና ወደ ቻናል የመጣችሁ፣ ነባሮቹ ስላላችሁ እንደዚሁም ስጠፋ በሜሴንጀርም በኢንስታግራምም ለምትጠይቁኝ ወዳጆቼ በጠቅላላ እንኳን ቆያችሁልኝ። ስለጠፋባችሁ በጣም ይቅርታ። ጊዜ እንደተናገርኩት በመልእክቶቻችሁ ላስረዳ እንደሞከርኩት ያው ከልጆች ጋር ስለሆንኩኝ በተከታታይ ቪዲዮ ለመቅረጽ አይመቸኝም። በዛ ምክንያት ነው እንጂ አለውኝ፣ ደህና ነኝ በጣም። ዛሬ እንግዲህ ቃል በገባሁላችሁ መሰረት የ pattern አሰራር ላሳያችሁ ይዤላችሁ መጥቻለሁ። መሰረታዊ የሆነ የቀሚስ pattern አሰራር ነው ይዤላችሁ የመጣሁት። ይህንን ለመስራት የሚያስፈልጉን ወረቀት ረዘም ያለ ሰፋ ያለ ወረቀት ያስፈልገናል። በኋላ ላይ አይነቱን አሳያችኋለሁ የወረቀቱን አይነት። እንደዚሁም ማስመሪያ፣ ረዘም ያለ ማስመሪያ ያስፈልገናል። እንደዚሁም ከተገኘ French curve ወይም በኋላ ላይ አሳያችኋለሁ curve ማውጫ፣ የአንገትና የዳሌ አካባቢ ቅርጽ ማውጫ ማስመሪያ ከተገኘ እሱን ያስፈልጋችኋል። እንደዚሁም እስራስ ያስፈልጋችኋል። እኔ ግን pattern ኡ ሲወጣ በእስራስ በደንብ ስለማይታይ ለእናንተ ወይ በእስክሪብቶ ወይ በ marker እየቀያየርኩ ለማሳየት እሞክራለሁኝ። እናንተ ግን ስትሰሩት በእስራስ እንድትሰሩት ነው የሚመከረው። ምክንያቱም ሲበላሽባችሁ በላጲስ አጥፍታችሁ ድጋሚ መስራት እንድትችሉ ያደርጋችኋል። እንደዚሁም pattern ኡን የምሰራው እስከ ዳሌ ድረስ ነው። እስከ ዳሌ ድረስ ከሰራም በኋላ መሰረታዊ ስለሆነ ከፈለግን ማስረዘም፣ ከፈለግን ማሳጠር፣ እንደዚሁም የተለያየ አይነት ቅርጽ እንዲኖረው፣ የተለያየ አይነት ዲዛይን እንዲኖረው ብንፈልግ ቀሚሱ ይሄንን መሰረታዊ የሆነ pattern ተጠቅመን የተለያዩ ዲዛይኖች ማውጣት ስለምንችል በዋነኛነት ይሄ pattern ያስፈልገናል ማለት ነው። ስለዚህ ወደ አሰራሩ ይዣችሁ ገባለሁ። እንደምትወዱት ተስፋ አደርጋለሁኝ። እኔ የምጠቀመው በኢንች ነው። በሴንቲሜትር መጠቀም ትችላላችሁ። ለ pattern ያለው ፎርሙላ ለሁሉም በኢንችም ተጠቀማችሁ በሴንቲሜትርም ፎርሙላው አንድ አይነት ነው። በጣም ብዙ የተለያየ አይነት የ pattern አሰራር አለ። እኔ በጣም ለእናንተ ይቀላል ብዬ ያሰብኩትን አሰራር ነው ማሳያችሁ። እንደምትወዱት ተስፋ አደርጋለሁኝ። ፎርሙላውን እየተናገርኩ screen ኡ ላይ ለማስገባት እሞክራለሁ። ተከታተሉ።
ተመልካቾች፣ እንግዲህ በቅድሚያ የሚያስፈልጉ ነገሮች ልኬቴን በወረቀት ይዣለሁ። French curve ማስመሪያ አለኝ፣ ሜትር አለኝ በኢንች ስለምጠቀም፣ እንደዚሁም እስራስ አለኝ፣ ወረቀት አለኝ። እንደዚህ አይነት ወረቀት ካላችሁ እንደሱ አይነት ወረቀት መጠቀም ትችላላችሁ። እኔ እንዲታያችሁ በነጭ ወረቀት ነው የምጠቀመው። እንደዚሁም French curve ማውጫ ከሌላችሁ በእጃችሁ ቀስ ብላችሁ French curve ማውጣት ትችላላችሁ ማለት ነው። እኔ ለእናንተ እንዲታይ በማሰብ እንግዲህ የምታዩትን አይነት ወረቀት ነው የምጠቀመው። የትኛውንም አይነት ወረቀት ረዘም ያለ ስፋት ያለው መጠቀም ትችላላችሁ። አሁን እዚህ ጋር ማድርገው ምንድነው፣ ሁለት ወረቀት ነው የደራረብኩትኝ። እኩል አድርጌ እንደዚህ ካስቀመጥኩት በኋላ በፕላስተር አያይዘዋለሁ ማለት ነው። ይሄ ምን ያደርግልኛል? ፕላስተሩ ከስር ያለው ወይም ከላይ ያለው እንዳይንቀሳቀስ ያደርግልኛል። በደንብ አድርጌ ሁለቱን እንደዚህ ካያያዝኩኝ በኋላ ከላይም ከጎንም እኩል ናቸው። አሁን በማስመሪያዬ ከላይ ወደ ታች ማለት ነው በምታዩት መልኩ እዚህ ጋር 1 ኢንች ለማውረድ ነበር ያሰብኩትኝ። ነገር ግን በብዛት በሴንቲሜትር የምትጠቀሙ ሰዎች ካላችሁ ወደ 3 ሴንቲሜትር ወደ ታች ወረድ ብለን እንደዚህ በእስክሪብቶ ምልክት አደርግላችኋለሁ። Pattern በምታወጡበት ጊዜ በምንም ተአምር በእስክሪብቶ እንድትጠቀሙ አይመከርም። ምክንያቱም ቅድም እንዳልኳችሁ ቢበላሽብን ለማጥፋት በእርሳስ መስራቱ ተመራጭ ነው። እኔ ግን ለእናንተ እንዲታይ ስለፈለኩኝ ነው በእስክሪብቶ የምሰራው። በእንደዚህ አይነት ወፍራም ወረቀት ካገኛችሁ ብትሰሩ ይሄንን pattern ደህና ቦታ ብታስቀምጡት ዘላለም የምትጠቀሙበት ነው የሚሆነው ማለት ነው። አንድ የሰራችሁት pattern። አሁን 3 ሴንቲሜትር የሰጠሁትን ወደ ታች ማለት ነው እንደዚህ አድርጌ መስመር አሰምራለሁ። ወደ ጎን መስመር አሰምርበታለሁ። ይሄ ለምን ይጠቅመናል? አንገቱ ጋር ምናልባት ከላይ ሲቆረጥ ወረቀቱ የተጣመመ ወይ ምናምን እኩል ላይሆን ስለሚችል እኩል እንዲሆንልን እንደዚህ ወረድ ብለን በሴንቲሜትር ሰተን ብናሰምር የተሻለ ነው ማለት ነው። የመጀመሪያ ስራችን። ቀጣይ ስራ የሚሆነው ምንድነው? ባለፈው ባሳየኋችሁ ልኬት መሰረት የለካሁትን አስቀምጣለሁ ማለት ነው። የመጀመሪያው ልኬት ከትከሻ እስከ ጡት ድረስ ያለውን ነው።
እንደዚህ ምልክት አደርግበታለሁ ከትከሻ እስከ ጡት ያለውን። እዚህ ጋር እኔ የምጠቀመው በሴንቲሜትር ስለሆነ ሜትሩ በኢንች ነው። ሜትሩ በጀርባው በሴንቲሜትር አለ። በሴንቲሜትር የለካችሁ ሰዎች በሴንቲሜትር ታስቀምጣላችሁ። በኢንች የለካችሁ ሰዎች በኢንች ታስቀምጣላችሁ። ቀጥዬ ከጡት ቀጥሎ ማለት ነው ወደ ታች አሁንም ከትከሻ እስከ ወገብ ያለውን አስቀምጣለሁኝ። ከትከሻ እስከ ወገብ ካስቀመጥኩ በኋላ እንደገና ከትከሻ እስከ ዳሌ ያለውን አስቀምጣለሁ። ተመልካቾቼ፣ ይህንን የተሰጠ ወይም ደግሞ international የሚጠቀሙበት ቁጥሮች አሉ። አብዛኛው ሰው ይህን ያህል ይህን ያህል ይሆናል ተብሎ የሚታሰበው እሱንም መጠቀም ትችላላችሁ። እንደ አብዛኛው ሰው፣ እንደ አብዛኛው ሴት አይነት ሰውነት ነው ያለኝ ብላችሁ የምታስቡ ከሆነ፣ ነገር ግን ይሄ በልካችን እንዲሄድ የምንፈልገውን ቀሚስ ያው ራሳችን ስለምንሰራ በተመሳሳይ በደንብ አድርጎ ይዞን የሚሄድ ቀሚስ እንዲሆንልን ስለፈለግን ነው pattern የምናወጣው እንጂ ዓለም አቀፍ የሆኑ የተሰጡ ቁጥሮች አሉ። አሁን ወደ ታች የወረድኩትን እንደዚህ ወደ ጎን ደግሞ አሰምራለሁ ማለት ነው። የጡቱን መስመር ወደ ጎን አሰምራለሁ፣ የወገብ መስመር ወደ ጎን አሰምራለሁ፣ እንደዚሁም የዳሌ መስመር ወደ ጎን አሰምራለሁ ማለት ነው። ከላይ ቅድም እንደጠቀስኩላችሁ የተለያየ አይነት የ pattern አሰራር አለ። በጣም የሚከብዱ የ pattern አሰራሮች አሉ። በጣም ቀላል የሚባሉ ደግሞ የ pattern አሰራሮች አሉ። እንግዲህ እኔ በጣም ቀላሉን ብዬ ያሰብኩትን ነው ለእናንተ ይዤላችሁ የመጣሁት። አሁን እዚህ ጋር ምልክት አደርግበታለሁ። ከላይ ጡት ነው፣ የጡት መስመር ነው። ከዛ ቀጥሎ የወገብ መስመር ነው። ከዛ ቀጥሎ የዳሌ መስመር ነው። ረጅም ቀሚስ የምትሰሩ ከሆነ ከዳሌው በታች እንደገና ከትከሻ እስከምትፈልጉት ቁመት ያለውን ለክታችሁ ወደ ታች ማርዘም ትችላላችሁ። ነገር ግን ይሄ pattern ቀሚስ ስንሰራ አሳያችኋለሁ እንዴት እንደምንጠቀምበት ደግሞ አሻሽለን ማለት ነው። ይሄ መሰረታዊ የሆነ ሁሉም ሰው ሊይዘው የሚገባ pattern ስለሆነ ነው እዚህ ጋር ማሳያችሁ እስከ ዳሌ ድረስ ያለውን ብቻ ማለት ነው። ይሄንን እንደዚህ ካሰመርን በኋላ ቀጣይ ማደርገው ምንድነው? ከላይ ወይም የትከሻ መስመር ላይ
በመቀጠል international የሆነ እንዲሁም ስታንዳርድ የሆነ የአንገት ልኬት ነው። 3 ኢንች ወደ ጎን፣ 3 ኢንች ወደ ጎን እለካዋለሁ። 3 ኢንች ያው ሜትሩን ስትገለብጡት በሴንቲሜትር ወደ 9 ሴንቲሜትር ካልተሳሳትኩኝ ወደዛ አካባቢ ነው የሚሆነው። 1 ኢንች ወደ 3 ሴንቲሜትር ይጠጋል። ስለዚህ 3 ኢንች ወደ ታች፣ 3 ኢንች ወደ ጎን አድርጌ የአንገት ምልክት ካስቀመጥኩ በኋላ እንደዚህ አይነት French curve ካለን አለን፣ ከሌለን በእጃችን ቀስ ብለን በጣም ስስ የሆነ curve እንሰራለን ማለት ነው አንገት ለማውጣት። አሁን እንደምታዩት እኔ French curve ስላለኝ በሱ አወጣለሁ። ነገር ግን በብዛት አወጣ የነበረው ይሄን ሳልገዛ በፊት በእጄ ነው። ያን ያህል የሚከብድ አይደለም። ቀስ ብለን እንደዚህ ስስ የሆነ curve ነገር እንሰራለን ማለት ነው። አሁን አንገቱን አውጥተናል ማለት ነው። ትንሽ አቅርቤ ላሳያችሁ ካሜራውን። ይህንን ይመስላል ማለት ነው። እንግዲህ እዚህ ጋር እናንተ በምትፈልጉት አይነት አንገቱን ማስረዘምም V ቅርጽ ማድረግም ትችላላችሁ። አሁን ትከሻው ጋር ትከሻ ልኬት የወሰድነውን ለሁለት አካፍለን እንደገና ሲቀነስ አንድ አድርጌ ነው የምሰራው። ይህንን የማደርግበት ምክንያት ምንድነው? ትከሻችን ጋር ወደ ታች እንዳይወርድ እጅጌው ማለት ነው። አንድ እንቀንሳለን። እንደዚሁም ከላይ የትከሻ ምልክት ካስቀመጥንበት ወደ ታች አሁንም 1 ኢንች እቀንሳለሁ ማለት ነው። ይሄ ምን ያደርግልናል? በብዛት ትከሻችን ወደፊት መጣ ያለ ስለሆነ ካያችሁት ከኋላ ረዘም ይላል፣ ከፊት ለፊት ግን አጠር ስለሚል ትከሻችን ወደፊት ስፌቱ እንዲመጣና እንዲታይ ያደርገዋል ማለት ነው። አሁን 1 ኢንች የወረድኩትን ወደ ታች ከአንገቱ የመጨረሻው ጋር ለአንገት ቅርጽ የሰጠነው ልክ 3 ኢንች የሰጠንበት ጋር እንደዚህ በመስመር እናገናኘዋለን ማለት ነው። 1 ኢንች ወደ ታች የወረድኩት ወደ በሴንቲሜትር ስንቀንሰው 3 ኢንች አካባቢ ነው የሚሆነው ማለት ነው። አሁን ይህን እንደዚህ ካደረኩኝ በኋላ ቀጣይ ማደርገው ምንድነው? ብዙዎች የወገብ የጡት የዳሌን ከሰሩ በኋላ ነው የሚሰሩት። እኔ ግን ይሄንን ከላይ ጨርሰን ወደ ታች እንድንወርድ ስለፈለኩኝ ነው። ይሄ የጡት ዙሪያ ሲካፈል ለስድስት ሲደመር አንድ አድርጌ የመጣልኝን
እንደዚህ ወደ ታች ለክቼ አስቀምጠዋለሁ። ይሄ ለምንድነው? ለእጅጌ ጎድጓዳ ቦታ ወይም armhole ይሉታል በእንግሊዘኛ። ለ armhole መስሪያ ይሆነናል ማለት ነው። አሁን የመጣልኝን ወደ ጎን እኩል አሰምረዋለሁ ማለት ነው። ይሄ እንግዲህ የ armhole depth ኣችን ወይም የትከሻ የእጅጌ ጥልቀቱ ማለት ነው። ይህንን በዚህ እኩል አድርጌ አሰምረዋለሁ። ይህን ካሰመርኩ በኋላ ማደርገው ምንድነው? ከላይ የሰጠሁትን ይሄንን እኩል አድርጌ እገጥመዋለሁ ማለት ነው። እንደዚህ ቀጥታ መስመር አድርጌ ፎርሙላውን አስቀምጥላችኋለሁ screen ኑ ላይ ማለት ነው። አሁን ይሄንን እንደዚህ ካደረኩ በኋላ እዚህ ጋር እንደገና ጡት ሲካፈል ለአራት፣ የጡታችንን ዙሪያ ልኬት ሲካፈል ለአራት አድርጌ ምልክት አደርጋለሁ። በመቀጠል የብብት ርዝመት የተጠቀምነውን አሁን በእጅ የምነካው ማለት ነው። እሱን ለሁለት እኩል ለእኩል እናካፍለዋለን። የእሱን ልኬት ለሁለት ካካፈልን በኋላ ወደ ውስጥ ከመስመሩ ወደ ውስጥ ግማሽ ኢንች እንሰጠዋለን ወይም 2.5 ሴንቲሜትር የሚያክል ማለት ነው። ከዛ እንደገና ከስረኛው ደግሞ ወደ ላይ 2 ኢንች እንሰጠዋለን። አሁን ቀስ ብለን የብብት curve ስናወጣ ከ2 ኢንቹ ወደ ላይ ከ2 ኢንቹ በመነሳት እንሰጣለን ማለት ነው። ሶስቱንም አያይዘን እዚህ ጋር ትንሽ ከበድ ይላል ለመስራት፣ ይሄንን ቅርጽ ለማውጣት በጣም ቀስ ብለን ጊዜ ሰጥተን በጥንቃቄ መስራት ይኖርብናል። ምክንያቱም ይሄ ብብታችን ስር የሚገባው መስመር ስለሆነ በደንብ አድርገን curve ኡን በጣም ስስ በሆነ curve አድርገን መስራት ይኖርብናል ማለት ነው። እንደዚህ አገናኝተን እናሰምረዋለን። እኔም ጊዜ ወስዶብኛል ስሰራው፣ ምክንያቱም ከላይ 2 ኢንች የሰጠሁትን ወደ ላይ የሰጠሁትን እንዲነካብኝ ስለማልፈልግ ጊዜ ሰጥቼ ነው የምሰራው ማለት ነው። አንዳንዶች ግማሽ ኢንች ወደ ውስጥ ገብተን የሰጠነውን እሱንና ከላይ ያለውን የትከሻችንን እንደዚሁም ብብታችን ስር ያለውን ብቻ አገናኝተው የሚሰሩት የብብት ቅርጽ አለ። እኔ ግን እቺ 2 ኢንቿ ወደ ላይ የምወጣው፣ ይቅርታ፣ 2 ኢንች ወደ ላይ የምወጣው ከዛ በታች ዝቅ እንዲልብኝ ስለማልፈልግ እሱን ነክቼ ከዛ ወደ ግማሽ የሰጠሁትን ወደ ውስጥ ገብቼ ግማሽ የሰጠሁትን እሱን ነክቼ መስራት ነው የምፈልገው። እጄን ሳነሳ ይታያችኋል ቅርጹ በደንብ ብዬ አስባለሁ። እንደዚሁም አደምቀዋለሁኝ በእስክሪብቶ በደንብ አድርጌ። እንደምታዩት አድምቄዋለሁ። ቀጥዬ የማደርገው ምንድነው? ልክ ለብብቱ እንደሰጠነው ጡታችን ሲካፈል ለአራት የሚሰጠውን ወይም የጡት ዙሪያ ሲካፈል ለአራት የሚሰጠውን ምልክት አደርጋለሁ። ወገብ ጋር መመጣና ወገብ ሲካፈል ለአራት የሚሰጠውን እንደዚሁ ምልክት አደርግበታለሁ። ይህንን ምልክት ካደረግኩበት በኋላ ወገብ ጋር dart ስለምንሰራ dart በኋላ ላይ ያሳያችኋለሁ ምን ማለት እንደሆነ፣ ቀሚስ ስንሰራ በደንብ አድርጌ ገልጽላችኋለሁ። ወገብ ሲካፈል ለአራት ምልክት አድርጌበታለሁ። ዳሌ ላይ ሄድና ዳሌ ሲካፈል ለአራት የሚሰጠኝን ምልክት አደርግበታለሁ። ይህንን ምልክት ካደረግኩ በኋላ ወገብ ጋር እመጣና ቅድም እንዳልኳችሁ dart ያልኳችሁን 1 ሴንቲሜትር እሰጠዋለሁ። 1 ኢንች፣ sorry፣ 1 ኢንች እሰጠዋለሁ ወይም ደግሞ 3 ሴንቲሜትር ማለት ነው የምሰጠው።
Dart ማንፈልግ ከሆነ ግን ወገብ ልክ ባገኘነው ልኬት እንደዚህ ከዳሌ ወገባችን ጋር ከወገባችን እስከ እጅጌያችን ጋር መሄድ እንችላለን። እኔ ግን መሰረታዊ የሆነውን ስለማሳያችሁ፣ dart ያለውን ስለማሳያችሁ 1 ኢንች ከወገባችን ልኬት ከሰጠነው ከወገባችን ልኬት ጭማሪ 1 ኢንች ወደ ጎን እንደገና ሰጠዋለሁ ማለት ነው። ይህን ከሰጠሁት በኋላ ምንድነው የማደርገው? እንደዚህ በ French curve ወደ ዳሌያችን ሰፋ ስለምንል ቀጥ ያለ መስመር አይሰመርም። ስለዚህ እንዲህ ትንሽ ወጣ ያለች curve አድርጌ የወገባችን ሲደመር 1 ኢንች ጨምረን የሰጠነው ወገባችን ሲካፈል ለ4 ሲደመር 1 ኢንች ወይም ወገባችን ሲካፈል ለ4 ሲደመር 3 ኢንች ጨምረን የሰጠነውን 3 ሴንቲሜትር ይቅርታ የሰጠነውን ጽሁፉ ላይ እንደምታዩት በደንብ አድርጌ ስለጻፍኩት ይገባችኋል ኢንች ሴንቲሜትር ስል። ከዛ እንደገና ደግሞ ከወገባችን እስከ ብብታችን ስር ያለውንም እንደዚሁ የጡታችንን መስመር አድርገን የሰጠነውን እኩል አድርገን እናሰምርበታለን ማለት ነው። አሁን ይሄን እንደዚህ ከገጠምን በኋላ የምናደርገው ምንድነው? ልክ በጡት መስመር የብብታችንን መስመር ሳይሆን ከስር ያለው የጡት መስመር መጀመሪያ ያሰመርነው ማለት ነው። በእጅ ምልክት ማሳያችሁን እሱም ከጡታችን ጫፍ እስከ ጡታችን ጫፍ ያለው ነው የሚለካነውን ለሁለት አካፍለን የሚመጣልንን እንደዚህ ምልክት እናደርጋለን። በብዛት 4 ኢንች ነው የሚመጣው። ከጡታችን ጫፍ እስከ ጡታችን ጫፍ 8 ኢንች ወይም 7.5 ወይ 7 ኢንች ቢያክል ነው። ከዛ የሚበልጥ አይመስለኝም። ነገር ግን የኔ 8 ኢንች ነው። ከስምንቱ ሲካፈል ለሁለት 4 ኢንች ይመጣል። እንደዚህ ምልክት ካደረኩ በኋላ ወደ ጎን 4ቱን ኢንች እንደዚህ ቀጥታ አሰምረውና አገናኘዋለሁ ማለት ነው። ከጡታችን እስከ ዳሌው ያለውን መስመር ማለት ነው። ወገባችንን ይዞ እንደዚህ አሰምረዋለሁ ማለት ነው። ቀጥታ በቁመቱ ነው ማሰምረው። እዚህ ጋር ልብ ማለት ያለባችሁ ለብብታችን የሰጠነውን መስመር አንጠቀምም። ለጡታችን መጀመሪያ ያሰመርነው ነው የምንጠቀመው። ቀጥለን ለወገባችን 1 ኢንች ጭማሪ የሰጠነው ታስታውሳላችኋል። እሱን እናመጣና ልክ የመሃሉ ላይ አድርገን ግማሽ ኢንች ወደ ቀኝ፣ ግማሽ ኢንች ወደ ግራ። ይህም ማለት ምን ማለት ነው? በ3 ሴንቲሜትር ከሆነ ወገባችን ላይ የሰጠነው 1.5 ሴንቲሜትር ወደ ውስጥ፣ 1.5 ሴንቲሜትር ወደ ውጭ ከመስመሩ ከመሃሉ መስመር እንሰጠዋለን ማለት ነው። ይህንን ከሰጠን በኋላ ማደርገው ምንድነው? ከላይ ከጡታችን መስመር ወደ ታች 1 ኢንች ወይም 3 ሴንቲሜትር ማለት ነው ወርድና ምልክት አደርጋለሁ። መስመሩ ላይ ነው ምልክት ማደርገው። እንደዚሁም ከስር ደግሞ ከዳሌ መስመር ወደ ላይ 2 ኢንች ወይም ወደ 5 ወይ 6 ሴንቲሜትር የሚያህል ወደ ላይ እንሰጠዋለን ማለት ነው። መስመሩ ላይ ነው ምልክት ማደርገው ሁለቱንም። አሁን እነዚህን ምልክት ካደረኩ በኋላ እንዴት አድርጌ ዳርቱን እንደምሰራ አሳያችኋለሁ። አሁን ወደ ውጪ ወይ የሰጠነውን ግማሽ ኢንች ወይም 1.5 ሴንቲሜትር የሰጠነውን እንደዚህ በማስመሪያ ሰያፍ አድርገን እኩል እናሰምረዋለን ማለት ነው። አያችሁ፣ እንደዚህ እናሰምረዋለን። ከስርም ያለው ልክ እንደዚሁ አድርገን እናገናኘዋለን ማለት ነው። ወደ ቀኝና ወደ ግራ በመስመራችን በመሃል መስመራችን የሰጠነውን ወደ ቀኝና ወደ ግራ ያካፈልነውን ለግማሽ ግማሽ ያካፈልነውን እንደዚህ አድርገን እናገናኘዋለን ማለት ነው። ይሄ እንግዲህ dart ይባላል። በብዛት ልብስ ላይ የሴት ልብስ ላይ የምታዩት ጡታችን አካባቢ ጋር እስከ ዳሌያችን ትንሽ ከፍ ብሎ ያለ እንዳይሰበሰብ፣ ምክንያቱም ጡታችን ወደ ውጭ ወጣ ስለሚል በጡታችን ልክ ወደ ታች ከወረደ ቀሚሱ ሰውነታችንን ሊይዝ ስለማይችል dart ሲኖረው ወገባችን ጋር ገባ አድርጎ ወይም ሰብሰብ አድርጎ ይይዝልናል ማለት ነው። እንደዚህ አድርገን እንሰራዋለን። ይሄንን እንዴት እንደምንሰፋውም በኋላ ላይ በሚቀጥለው ቪዲዮ ቀሚስ ስንሰራ አብረን አሳያችኋለሁ ማለት ነው። አሁን እንግዲህ ይህንን እንደዚህ ከሰራን በኋላ እዚህ ጋር seam allowance ወይም ደግሞ ለስፌት የሚሆን ቦታ አልሰጠሁትም። ይሄኛው zigzag ማድረገው የማይሆን መስመር ነው። እንደዚህ በእጅ ምልክት በማሳያችሁ በኩል ለስፌት የምንሰጠውን ሰተን እንቆርጠዋለን ማለት ነው። ይሄንን ለስፌት የሚሰጠውን እንዴት እንደሚሰፋ ያለውን በቀጣይ ቪዲዮ አሳያችኋለሁ። ይሄ መሰረታዊ የሆነ pattern ነው። ለምንም አይነት የስፌት ቦታ አልሰጠሁትም። ምክንያቱም እኔ አሁን ይሄንን ወስጄ ጨርቅ ላይ ሳረገው እዛው ጨርቁ ላይ ለስፌት የሚሆን 1 ኢንች ወይ ግማሽ ኢንች የሚያክል እሰጠዋለሁ ማለት ነው። ይሄንን አሁን የፊት ለፊት ወይም front body ብለን እናስቀምጠዋለን። ይሄ እንደዚህ ካረግን በኋላ ከጨረስን በኋላ የፊት ለፊቱ ማለት ነው። ቀጥለን የምናደርገው ምንድነው? የኋላኛውን ደግሞ እንሰራለን። ቅድም እንዳልኳችሁ ወረቀት ደራርበን የሰራንበት ምክንያት የኋላኛውንም የፊት ለፊቱንም አንድ ጊዜ ለመስራት ነው። አሁን የኋለኛውን ከአንገታችን ወደ ታች 1 ኢንች፣ ቅድም ትዝ ይላችኋል፣ ከአንገታችን ወደ ታች 3 ኢንች ነበር የሰጠሁት። አሁን ለኋላው ከአንገታችን ወደ ታች 1 ኢንች እሰጥና ወደ ጎን ደግሞ 3 ኢንች ልክ እንደ ቅድሙ ማለት ነው። እንደዚህ የሰጠሁትን በ French curve አገናኘዋለሁ ማለት ነው። እናንተ ከሌላችሁ በድጋሚ በእጃችሁ ሰያፍ አድርጋችሁ ማገናኘት ትችላላችሁ። ይህንን በብዛት ከኋላ ለምንድን ነው 1 ኢንች የሚሰጠው ካላችሁ፣ ልብስ ስንለብስ በብዛት ካያችሁ ከኋላችን ትንሽ ከፍ ይላል፣ ከፊት ለፊታችን ነው አንገት ወደ ታች ገባ የሚለው። ነገር ግን የኋላም በጣም የወረደ አንገት መስራት ከፈለጋችሁ ይሄንን modify አድርጋችሁ መስራት ትችላላችሁ። ዋናው ነገር ይሄ pattern መኖሩ ነው እጃችሁ ላይ። ይሄንን ኮፒ ካደረጋችሁ በኋላ በምትፈልጉት ሁኔታ የአንገቱን modify እያደረጋችሁ እንደዚሁም ልብሱን ራሱ pattern ኡን ከትከሻ የሚመጣ ከጡት ከብብት ግማሽ እኩል ልክ እኩል ከሰጠንበት እስከ ጡታችን ጫፍ የሚመጣ የ dart አሰራር አለ። እነሱንም መጠቀም ትችላላችሁ ማለት ነው። ይሄኛውን ዋናውን መሰረታዊውን ነገር ከያዛችሁ እንግዲህ አሁን የምጽፍበት ምንድነው የኋላ ወይም የ back ኡን እንደሆነ ምልክት እያደረኩበት ነው። እንደገና የኋለኛው ላይ የምናደርገው ምንድነው የፊት ለፊት ግማሽ ኢንች ወደ ውስጥ ገብተን ነው የብብት ዲዛይን ያወጣነው። ስለዚህ የኋለኛው ላይ የምናደርገው ምንድነው ምንም አይነት ግማሽ ኢንች ወደ ውስጥ ሳንገባ ልክ ቅድም ቀጥታ ባሰመርነው መስመር እኩሉታ ላይ የመስመሩ እኩሌታ ላይ አድርገን እንደዚህ የብብት ቅርጻችንን በሰያፍ ቀስ ብለን እናወጣዋለን ማለት ነው። እንግዲህ ቅድም እንዳልኳችሁ ጥንቃቄ ይፈልጋል። ይሄንን በእጃችን ምንሰራም ከሆነ እንደዚህ ቀስ ብለን ጊዜ ሰጥተን curve ማውጣት ይኖርብናል። እንዳያችሁት ከላይ እስከ ግማሹ ድረስ ቀስ ብዬ ነው ያረኩት። ከዛ እንደገና ደግሞ ከስር እስከ ግማሹ ድረስ አሁንም curve ሳይበላሽብኝ ቀስ ብዬ አወጣዋለሁ። እዚህ ጋር በጣም slight የሆነ curve የምንጠቀመው ለምንድን ነው? ልክ ስንቆርጥ angle ነገር ካበጀንለት ልብሱ ላይ የማያምር ቅርጽ ወይም ደግሞ እብጥ ያለ ነገር ይኖርብናል ማለት ነው። ልክ curve ኦቹ ጋር ስንመጣ፣ ነገር ግን እንደዚህ በጣም ስስ የሆነ curve ስናደርግበት የተሻለ ውበት ይሰጠዋል ማለት ነው። በእጄ እንደገና በደንብ እንዲታያችሁ አድርጌ አደምቀዋለሁኝ። አሁን እንደምታዩት የኋለኛውና የፊቱ በደንብ ይለያል። የፊት ለፊተኛው ወደ ውስጥ ገባ ያለ ነው፣ የኋለኛው ወደ ውጭ ወጣ ያለ ነው። እንደዚህ ምልክት ማደርገው የኋለኛው ላይ ሁለት ሰረዝ፣ የፊተኛው ላይ አንድ ሰረዝ ማደርገው pattern ገዝታችሁ ብትጠቀሙ ራሱ የፊቱ ላይ አንድ ሰረዝ ካለበት ምልክት ነው የፊት መሆኑን፣ የኋላው ላይ ሁለት ሰረዝ ይደረጋል፣ የኋላ መሆኑን መለያ ነው። አሁን እንደዚህ ፕላስተሩን አነሳውና የኋለኛውን ብቻ እቆርጠዋለሁኝ። የኋለኛውን ብቻ ከመቁረጤ በፊት ግን ምንድነው የማደርገው የወገቡ የአንገቱና የጡቱ የወገቡና የዳሌው ምልክት ላይ ምልክት አደርግበታለሁ የስረኛው ወረቀት ላይ ማለት ነው። እንደዚህ በምታዩት መልኩ ትንሽ ወረቀቱን እያላቀቅኩኝ እንደዚህ ምልክት አደርግበታለሁ። ይህ ምልክት ለምን እንደማደርገው በኋላ ላይ ቆርጬ ሳነሳው አሳያችኋለሁኝ። ልክ እንደዚህ በእስክሪብቶ የስረኛውም ላይ ሰረዝ ሰረዝ ካደረኩበት በኋላ ማደርገው ነገር ምንድነው ሁለቱም አንድ ላይ እንደተያያዙ ዙሪያውን እቆርጠዋለሁ ማለት ነው። ሁለት ወረቀት አንድ ላይ ደርቤ ስለምቆርጥ ትንሽ ያስቸግራል። ተመልካቾቼ እናንተ ስትሰሩ ወይም እንደዚህ ልብስ መስራት ፍላጎቱ ካላችሁ የሚያስፈልጋችሁ ሁለት አይነት መቀስ ነው። አንደኛው መቀስ የወረቀት ብቻ የምንቆርጥበት ነው። አንደኛው መቀስ ደግሞ ጨርቅ ብቻ የምንቆርጥበት ነው። ወረቀት ቆርጠን ጨርቅ እንቁረጥበት ካለን መቀሳችን በጣም ይደነዝዛል እና የማይሆን ነገር ነው የሚሆንብን። ስለዚህ በደንብ አድርገን ለአንድ ለወረቀቱ ብቻውን መቀስ ማዘጋጀት ይኖርብናል። ለጨርቃችን ደግሞ እንደገና ብቻውን ሌላ መቀስ ማዘጋጀት ይኖርብናል ማለት ነው። አሁን በምታዩት መልኩ ልክ መስመሩን ጠብቄ በመቀስ ቀስ እያልኩኝ እቆርጠዋለሁ ማለት ነው። እዚህ ጋር ልብ ማለት ያለባችሁ የምቆርጠው የኋለኛውን ብቻ ነው። የፊት ለፊት የዲዛይን ያወጣንለትን የፊት ለፊቱን አልቆርጥም። እንደምታዩት የኋለኛ ዲዛይን ያወጣንለትን ብቻ ነው የምቆርጠው። የፊት ለፊቱ ታዩታላችሁ ወረቀቱ ላይ እንዳለ ነው ያለው። አሁን የኋለኛውን ብቻ ስለሆነ የምናወጣው ቅርጽ የኋለኛውን ብቻ እንደዚህ አድርጌ አወጣዋለሁ ማለት ነው። አንገቱንም 1 ኢንች ወደ ታች የወረድንበትን እንጂ 3 ኢንች የወረድንበትን አላወጣውም። እንደዚህ ቀስ ብዬ እንዲታያችሁ ሞክራለሁ። ትንሽ ያስቸግራል፣ ካሜራውን እጄ ይከልለዋል መሰለኝ። እንደዚህ አድርጌ ከላይ 1 ኢንች የሰጠነውን ብቻ እንደዚህ አድርጌ አወጣዋለሁ ማለት ነው። ይሄ እንግዲህ ሰዓት ይቆጥብልናል። እንደገና የኋለኛውን ድጋሚ ሄደን አንድ አይነት process ተጠቅመን ከመስራት እንደዚሁ ደራርበን ብንሰራ የተሻለ ነው ማለት ነው። አሁን እንደዚህ የኋለኛውን ካወጣው በኋላ ከኋላም በኩል ወደ ጎን ያሰመርናቸውን የጡት የወገብና የዳሌ መስመሮችን ደግሜ ምልክት አደርግበታለሁ በሁለቱም በኩል እንዲኖረው ስለምፈልግ ማለት ነው። አሁን በፕላስተር ያያያዝነውን አነሳዋለሁኝ። በደንብ እርግጠኛ ለመሆን ምልክቱን ደግሜ ደግሜ አደርግበታለሁ። ይሄ dart ለማውጣት እንግዲህ ሳንሳሳት በደንብ አድርገን dart ኡን ለማውጣት ይረዳናል ማለት ነው። የኋለኛውም ላይ dart ስለሚያስፈልገን አሁን እንደዚህ ካደረኩኝ በኋላ የማደርገው ምንድነው፣ ልክ ዳርና ዳር ምልክት የሰጠንበትን የወገብ መስመሩን ማለት ነው እኩል አድርጌ እንደዚህ አሰምረዋለሁኝ ወደ ጎን። ቀጥዬ ጡቱ ጋር ለብብት የሰጠነው መስመር ሳይሆን ለጡቱ ዙሪያ የሰጠነው መስመር ወይም ወደ 10 ሴንቲሜትር 10 ኢንች ይቅርታ 10 ኢንች ወደ ታች የወረድነውን እንደዚህ አድርጌ ወደ ጎን መስመር አሰምረዋለሁኝ። ቀጥዬ ምንድነው የማደርገው የጡታችን ጫፍ እስከ ጡታችን ጫፍ የለካነውን 8 ኢንች ማለት ነው ሲካፈል ለሁለት አድርገን 4 ይመጣልንን እሱን ምልክት አደርገዋለሁ። ከመሀለኛው ወደ ኋላ ነው የምለካው፣ ከአንገት መሀል ወደ ኋላ ማለት ነው እንጂ ከወገባችን መጨረሻ ወደፊት አንለካውም። ይህንን ልብ ማለት ይኖርባችኋል። ቀጥዬ ሁለቱንም መስመሮች እንደዚህ አድርጌ እስከ ዳሌ ድረስ አገናኘዋለሁ ማለት ነው፣ ወይም ቀጥታ አሰምራለሁኝ። ይህን ቀጥታ ካሰመርኩ በኋላ በተመሳሳይ ሁኔታ ከጡታችን መስመር ወደ ታች ወይም ወደ ወገባችን 1 ኢንች ወይም 3 ሴንቲሜትር የሚያህል እንሰጠዋለን። ቀድሜ ያደረኩት እኔ ለወገባችን 1 ኢንች የሰጠነው ቅድም ነበረ እንዳልኳችሁ፣ እሱም ግማሽ ግማሽ ኢንች ጎንና ጎን ወይም ግራና ቀኝ እሰጣለሁ። እንደዚሁም ከጡታችን ወደ ታች 1 ኢንች፣ ከዳሌያችን ወደ ላይ 2 ኢንች ወይም 5 ሴንቲሜትር ወይ 6 ሴንቲሜትር አካባቢ ወደ ላይ መተን እንሰጣለን። ቀጥለን ልክ እንደፊተኛው በተደጋጋሚ ሁኔታ ዳርታችንን እናገናኘዋለን ማለት ነው። ይህ እንደዚህ ካገናኘን በኋላ እንግዲህ የኋላችንን ሰርተናል ማለት ነው። የኋላ በኩል pattern ኣችንን ዚፕ የምንጨምር ከሆነ እንደዚሁም የፊት ለፊቱን ደግሞ ወይ ሸሚዝ መስራት ምንፈልግ ከሆነ ከፊት ለፊት ቁልፍ ማስገባት ምንፈልግ ከሆነ ይሄኛው pattern ለተለያዩ ነገሮች ይጠቅመናል ማለት ነው። አሰራሩን አሳያችኋለሁ። ዚፕ መጨመርም ስንፈልግ እንግዲህ የኋለኛውን እንደዚህ የኋላ መሆኑን ምልክት አድርገንበት ወይም ጽፈንበት ካስቀመጥን በኋላ የፊተኛውን ደግሞ የመጀመሪያ የሰጠነውን አንገት እና ለብብት የሰጠነውን ቆርጠን እናወጣዋለን ማለት ነው። ይህንንም በተመሳሳይ ሁኔታ እንደ ቅድሙ ቀስ ብዬ የብብቱን ዙሪያ ቆርጬ አወጣዋለሁ ማለት ነው። ግማሽ ኢንች ወደ ውስጥ የገባነውን ማለት ነው። ይሄ ግማሽ ወደ ውስጥ የምንገባበት ምክንያት ምንድነው? እና ለጀርባው ግማሽ ኢንች ወጥተን የምንሰራበት ምክንያት ከጀርባችን በብዛት ሰፋ ስለሚል ጀርባችን ስጋችንን ወይም ሰውነታችንን የጀርባችንን በደንብ አድርጎ እንዲያስገባልን ወይም ደግሞ እጃችንን ለመዘርጋት ወደ ታችም ወደ ኋላም ለማድረግ አንዳንድ ልብሶች ካያችሁ ልክ ደረቱ ጋር ወይም ከጡታችን በላይ በጣም የመያዝ ባህሪ ያለው፣ ነገር ግን እንደዚህ አድርገን የምንሰራ ከሆነ ከፊት ለፊታችን ገባ ያልናት ለቀቅ እንዲል ያደርገዋል። ከኋላችን ደግሞ ወጣ ብለን የሰራነው ሸፈን አድርጎ እንደ ልባችን እጃችን እንዲንቀሳቀስ ያደርግልናል ማለት ነው። አንገቱንም በተመሳሳይ ሁኔታ እንደዚህ ቆርጬ አወጣዋለሁኝ። እንግዲህ ይሄንን ካወጣው በኋላ የመጀመሪያ የሰውነታችንን ልኬት በሱ መሰረት መሰረታዊ የሆነ የ pattern አወጣት አውጥተናል ማለት ነው። ቀጣይ እንግዲህ እንዴት አድርገን በዚህ ይሄን ተጠቅመን ቀሚስ እንደምንሰራ ደግሞ አሳያችኋለሁ። ቀጥዬ ከዛ ደግሞ ጊዜ ካገኘሁኝ የእጅጌ አሰራር ደግሞ የእጅጌ pattern አወጣትን ደግሞ ማሳያችሁ ይሆናል ማለት ነው። ተመልካቾቼ ስለተመለከታችሁኝ ከልብ አመሰግናለሁ። በደንብ አስረድቻችኋለሁ ብዬ አስባለሁ። ያልገባችሁ ያልተረዳችሁት ነገር ካለ ግን በሜሴንጀር ወይም በኢንስታግራም ጠይቁኝ፣ እኔ አነባለሁ።
እንግዲህ ተመልካቾቼ እንደተመለከታችሁት የ pattern አሰራር ይህንን ይመስላል። በጣም ውስብስብ የሆነ የ pattern አሰራር አለ። ቀደም ብዬ ልነግራችሁ እንደሞከርኩት እኔ ለእናንተ ማንኛውም ሰው ደስ ብሎት ቀለል ብሎት ይሰራል ብዬ ያሰብኩትን ነው ይዤላችሁ የመጣሁት። ከወደዳችሁት like አድርጉ። ልብስ ዲዛይን ማድረግ፣ ልብስ ስራ በጣም የሚወድ ሰው ካለ ደግሞ ለዛ ሰው share አድርጉለት እላችኋለሁ። ስለተመለከታችሁ በድጋሚ ከልብ አመሰግናለሁ። መልካም ጊዜ።